ሮሜ 12 ቁጥር 11ን ማተኩረው እዚች ቁጥር ላይ ብቻ ነው። ይሄኛው ትርጉም ለየት ያደርገዋል። ምዕራፍ 12 ቁጥር 11 ጌታን ለማገልገል በመንፈስ የጋላችሁ ሁኑ እንጂ ከዚህ ትጋት ወደኋላ አትበሉ ይላል። ትንሽ እንትን የሚለው የበለጠ እንድንረዳ የሚያደርገው ይሄኛው ይመስለኛል። 54ቱን ደግሜ ላንብበው። ለስራ ከመትጋት አትለግሙ። ለስራ ከመትጋት አትለግሙ ሲል normal ይሄ ለምግባችን ለቀን ፍጆታ ምን ሰራውን ይመስላል። ይሄኛው ለስራ ከመትጋት አትለግሙ፣ በመንፈስ የምትቃጠሉ ሁኑ፣ ለጌታ ተገዙ ይላል። ይሄኛው ደግሜ ላንብብ። ጌታን ለማገልገል ይላል። የበለጠ ትንሽ ግልጽ የሚያደርገው ይሄ ነው። ጌታን ለማገልገል በመንፈስ የጋላችሁ ሁኑ የምትለዋንም ቃል ፈልጌያታለሁ። በመንፈስ የጋላችሁ ሁኑ እንጂ ከዚህ ትጋት ወደ ኋላ አትበሉ ይላል። ምዕራፍ 11ን እንዲህ ብለን ልናየው እንችላለን። እግዚአብሔር ለቅዱሳኑ ያደረገው ነገር ነው። ከ12 በኋላ ደግሞ ቅዱሳኑ ለእግዚአብሔር የሚሰጡት ምላሽ ነው። እግዚአብሔር ይመስገን። ለእግዚአብሔር እንድንመልስ ይጠበቅብናል። ከእግዚአብሔር ከራሱ ተነሳሽነት እግዚአብሔር ወደኛ መጥቷል። እግዚአብሔር መርጦናል። እግዚአብሔር ጸጋውን ሰጥቶናል፣ አድኖናል። ግን ይህን ያደረገው በቃ እንደፈለጋችሁን ሊሉ አይደለም። ይህን ያደረገው ከኛ ደግሞ እሱ ምላሽን ይፈልጋል። ለእግዚአብሔር ክብር ይሁን። አሜን። እዚህ አሁን ያነበብኩላችሁ ክፍል ላይ የምክር ቃላት ናቸው። የምክርም ብቻ አይደሉም፣ ትእዛዝ አዘል ናቸው። ቅዱሳን በሕይወታቸው ሲኖሩ እንዲሁኑ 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 እያንዳንዱ ማለት ነው። እያንዳንዱ ቃላት ቢነሳ ቀኑን ሙሉ የሚያውለን ነው። እያንዳንዱ ቃላት ተከባበሩ፣ በወንድማማች መዋደድ ተዋደዱ እያለ የሚነግረው እያንዳንዱ ቃላት ራሱን የቻለ ትልልቅ ትምህርት ይወጣዋል። እኔ ሁሉንም ለማንሳት ጊዜ የለኝም። የማነሳት ክፍል እቺ ናት። በመንፈስ የጋላችሁ ሁኑ። ሐዋርያው ጳውሎስ በመንፈስ የጋላችሁ ሁኑ ሲል ልክ እንደ አዲሱ መደበኛ ትርጉም እግዚአብሔርን ለማገልገል ነው የሚለው። እግዚአብሔርን ለማገልገል በመንፈስ የጋላችሁ ሁኑ ይላል። ለማገልገል የምንችለው በመንፈስ ስንግል ነው። ይሄኛው ተቃጠሉ ነው የሚለው። በመንፈስ የምትቃጠሉ ሁኑ ይላል። ይሄ የጋላችሁ ሁኑ ይላል። ከዚህ ከሙቀት ጋር በተገናኘ መጽሐፍ ቅዱስ የቅዱሳንን ሕይወት በሶስት ያስቀምጠዋል አይደለም? ራእይ ላይ ምን ይለዋል? በራድ ወይም ትኩስ ብትሆን መልካም ነበር፣ ግን እንዲያው ምን ስላልክ ይላል ለብ። ስለዚህ ምን አለ ማለት ነው? በራድ አለ፣ ለብ አለ፣ ትኩስ አለ። ሎዶቅያ ቤተ ክርስቲያን ትኩስ አይደለችም፣ በራድም አይደለችም። ከሁለት አንዱ ሁኑ እያለ አይደለም አይደል? ቢቻልስ ምን እንዲሆኑ ይፈልጋል? ትኩስ እንዲሆኑ ይፈልጋል አይደል? እንዲሞቁ ይፈልጋል። ትኩስ እንዲሆኑ፣ እንዲቀጣጠሉ ይፈልጋል። እንዲበርዱ ቅዝቅዝ እንዲሉ አይፈልግም። በረዶ እንዲሆኑ አይፈልጉም። እንዲግሉ ነው በዋናነት የሚፈልግ። እኛም እንድንግል ነው። እግዚአብሔር ይመስገን። አሜን። ምን ማለት ነው? በመጀመሪያ ይህንን ሐሳብ ትንሽ ለመፍታት እሞክራለሁ። በመንፈስ ጋሉ ሲል መጽሐፍ ቅዱስ ምን እያለን ነው? በመንፈስ ጋሉ ሲለን ይሄን መጽሐፍ ቅዱስ በጥቅሉ ይሄን የሚለን ይመስለኛል። ምን ቅድም መግቢያ ላይ እንዳልኩት ለእግዚአብሔር እግዚአብሔር ለእናንተ እንደሆነላችሁ እናንተም ለእግዚአብሔር ሁኑለት ነው። እግዚአብሔር ለኛ የሆነልን ነገር አለ አይደለም? የሆነልን ነገር አለ፣ ያደረገልን ነገር አለ። በጌታ በኢየሱስ ክርስቶስ ያደረገልን ነገር አለ። እናንተም ለአምላካችሁ ለእግዚአብሔር እሱ እንደሆነላችሁ ሁኑለት ነው። የተደረገልንን ነው አይደለም ወገኖቼ? እስቲ የተደረገላችሁ ሰዎች፣ የተደረገላችሁ ሰዎች ተደርጎላችኋል።
ተደርጎላችኋል? አዎ በሉ እስቲ። ተደርጎልናል። ጩሁና ተደርጎልኛል በሉ እስቲ። ሚከሳችሁ፣ ምንም እንዳልተደረገላችሁ ሚከሳችሁ፣ ዙሪያችሁን ክፉ የሚያውጅባችሁ ይስማ። የተደረገልኝ ነኝ በሉ። የሆነልኝ ነኝ። አሜን አሜን። ገና ምንም እንዳልሆነልን እኛም አንዳንዴ እንደምንላችሁ እስቲ እንዲሆንላችሁ የምትፈልጉ ብለን እንደምናጓጓችሁ፣ አይናችሁ ፍጥጥ ፍጥጥ እንደምናደርግላችሁ ብቻ አይደለም፣ የተደረገልን፣ ጌታ ያደረገልን፣ ሕይወት የተሰጠንን፣ በአብ ቀኝ የተቀመጥነን፣ ተስፋ የተሰጠንን፣ የሚመጣ ጌታ ወደ ራሱ የሚወስድ ጌታ አለን። እንደኛ የተደረገለት ሰው የለም። ከሜዳ ጠራን፣ ከአመድ ላይ ጠራን፣ ከባዶ ነገር ላይ ጠራን፣ በክብር አስቀመጠን፣ ሕይወትን ሰጠን፣ ሞትን አስወገደልን፣ ጨለማን ገፈፈልን፣ ወደ ፍቅር ልጅ መንግስት አፈለሰን። እንዳንተ የተደረገለት ማን? ፊታችሁ ያስረዘማችሁ ሰዎች ፈታ በሉ፣ ተደርጎልሃል። ጌታ ይመስገን። እኛ ሀገር እኛ church ብዙ የለም፣ ግን ዛሬ ችን በሉ፣ የተደረገልህ ነው። ፊት ፈታ ይበል በሉት። ተደርጎልሃል። የተደረገልኝ ነው። ቁርስ አልበላውም ይሆናል፣ ግን የተደረገልኝ ነው። ምሳም ሊደግም ይችላል፣ እራትም ይድገም። የተደረገልህ እሱ አንተን አይገልጥህም። እግዚአብሔር ደግሞ ለሚቀጥለው ሕይወትህ ተስፋ ይሆናል። አሜን። የተደረገልን ነን። ይሄን መረዳት በጣም ጥሩ ነው። ለምን? ምላሽ ለመስጠት ጌታ ካደረገልን በኋላ ምላሽን ይፈልጋል። እንድንመልስለት ይፈልጋል። እንዴት? እሱ እንደሚፈልገው እንድንመልስለት ይፈልጋል። ስለዚህ relationship ኣችን ከሱ ብቻ ሳይሆን ከኛም መልካም ምላሽ እንዲኖረን፣ commitment እንዲኖረን እግዚአብሔር አምላክ ይፈልጋል። ክብር ለሱ ይሁን። አይደለም? ባልና ሚስት እንግዲህ በግንኙነታቸው ውስጥ ባል ብቻ ሚስቱን ለማስደሰት የሚሄድ ከሆነ፣ ሚስት ግድ የሌለት ከሆነ፣ ሚስት ደግሞ ሚስት ብቻ ባሏን ለማስደሰት የምትሄድ ከሆነ፣ ባል ደግሞ ምንም ግድ የለሽ ከሆነ ልክ አይመጣም። ሄዶ ሄዶ መዳከም ይኖራል ማለት ልክ አይመጣም። ሁለቱም eager መሆን አለባቸው። ሁለቱም ለግንኙነታቸው ትኩረት መስጠት አለባቸው። ሁለቱም ለግንኙነታቸው ዋጋ መክፈል አለባቸው። ሁለቱም የእነሱን ግንኙነት ቅድሚያ መስጠት አለባቸው። ሰላም እንዲኖር፣ ደስታ እንዲኖር፣ እርካታ እንዲኖር፣ እረፍት እንዲኖር ይሄ የግድ ነው። ጌታ እግዚአብሔር ከኛ ይህን ይፈልጋል። በሚበዙት ከነሱ በሚበዙት ምን አላለውም ይላል፣ ደስ አላለውም። ያደረገላቸውን ቁጠሩ። መና መገባቸው አይደለ? በደመና መራቸው፣ በእሳት አምድ መራቸው፣ ባህር ከፈለላቸው፣ መና አውላላ ሜዳ ላይ አበላቸው፣ ከጭንጫ ላይ ውሃ አጠጣቸው። ከነሱ ግን በብዙዎቹ ምን አላለው? ደስ ምን ማለት ነው? እንደሚፈልገው ምላሽ አልሰጡትም። ስለዚህ በምድረ በዳ ቀሩ። ጌታ ያደርግልናል፣ አድርጎልናል፣ ያደርግልናል። ግን ደግሞ ከኛም የሚፈልገው ምላሽ ይፈልጋል ጌታ። ምላሻችን ለሱ እሱ እንደሚፈልገው እንዲሆን ነው ዛሬ የጌታ ጥሪ። እግዚአብሔር ይመስገን። ካንተ ምላሽ ይፈልጋል። በቃ አድርግልኝ ብቻ በማለት ህይወት ውስጥ መመላለስ የለብንም። ይህን ስናረግ በሙሉ ቅናት መሆን አለበት። ከዚህ ትጋት አትለግሙ ማለት ቅናት ይኖራችሁ። አንዳንድ እንግሊዝኛ ትርጉሞችን ለማየት ሞክሬያለሁ። ቅናት ይኖራችሁ ነው የሚለው። ቅናት ይኖረን ለጌታ ለመታዘዝ፣ ጌታ የሚለውን ለማድረግ ቅናት ይኖረን። እሱ ነው ግለቱ፣ እሱ ነው ቅናቱ ነው ግለቱ። የማይበርድ ምንም ነገር አልፎ ለማድረግ ጌታን ለመታዘዝ ቅናቱ እሱ ነው። ይህንን ከጳውሎስ ልናይ እንችላለን። አለም የጳውሎስን ቅናት ትዝ ይላችኋል። ጳውሎስ ከመለወጡ በፊት የነበረውን ቅናት ፊልጵስዩስ ላይ ራሱ ሲናገር እንደዚህ ነው የሚለው። ፊልጵስዩስ ምዕራፍ 3 ላይ ስለ ቅናት ካነሳችሁ ምን ነበርኩ ይላል? አሳዳጅ ነበርኩ ይላል።
ቤተ ክርስቲያንን የማሳድድ ነበር ይላል። እችኛዋ ቀላል ናት አይደል? ቤተ ክርስቲያንን የማሳድድ ነበርኩ የምትለዋ ቃል ቀላል ናት። ግን practically ሐዋርያት ሥራ ሄደን ምዕራፍ 9 ላይ ስናነብ ግን ምን ያህል ቀናተኛ እንደነበረ ታያላችሁ። ከወገኖቹ ጋር ተባብሮ፣ ተስማምቶ፣ አስተባብሮ፣ ያንን group እሱ ነው ያስተባበረው ይመስለኛል። አስተባብሮ በኢየሩሳሌም ያለችውን ቤተ ክርስቲያን ስደት ውስጥ ሰው አስገድሎ፣ ይህም እንኳን አልበቃውም፣ ውጭ ሀገርም እንዳይኖሩ ክርስቲያኖች፣ ክርስቲያን የተባለ ውጭ ሀገርም እንዳይኖር፣ ሌሎቹ ወደ ቤታቸው ሲመለሱ እሱ አሉ እኮ ሶሪያም እንዳሉ ሰምቻለሁ ብሎ እኮ ውጭ ሀገር እኮ ሁላ ሄዶ ነው ሊያስገድል። ውጭ ሀገርም መኖር የለባቸውም፣ ይሄ ስም ከምድር ላይ መጥፋት አለበት ብሎ በቅናት ጉዳዩን ትቶ፣ የራሱን ጉዳይ ትቶ፣ የራሱን ስራ ትቶ፣ ዋጋ ከፍሎ በቃ መጥፋት አለባቸው ብሎ ይሄን የሚያደርገው ለምንድን ነው? ቅናት ይባላል። ቅናት። ጌታ ተገናኘው። ቅናት ቤተ ክርስቲያን ለማሳደድ ነው ያ ቅናት። በኋላ ግን ተቀየረለት። አሜን። በኋላም በእግዚአብሔር ቅናት እቀናላችኋለሁ አለ አይደለ? ተቀየረ። ቅናት ይኑረን። ፍዝዝ ያልን ድንዝዝ ያልን ግድ የለሾች መሆን የለብንም። እግዚአብሔር በመንፈሱ ያግለን። ቤተ ክርስቲያን መምጣት፣ attend ማድረግ፣ የእሁድ አምልኮን መካፈል፣ አስራቶቻችንን ማውጣት፣ አንዳንዴም ደግሞ በ fellowship ላይ መካፈል ጥሩ ነው፣ ግን በቂ አይደለም። ከዛ ያልፋል ጥሪያችን። በተሰማራንበት ሁሉ፣ በሄድንበት ሁሉ ጌታ የሚፈልገው ምላሽ እንድንሰጥ የጌታ ጥሪ ነው። ይሄንን በሁለት መልኩ ላስቀምጠው። የመጀመሪያ አምላኪ መሆን፣ ራስን መስዋዕት አድርጎ ማቅረብ 12 ላይ የሚነግረን እሱ ነው። 12 ቁጥር 1 ላይ እንዲህ ይላል፣ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፍቃድ እርሱም በጎና ደስ የሚያሰኘው ፍጹም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። አሁን ጳውሎስ ማለት ነው ለእግዚአብሔር ሁኑ ማለት ሲጀምር ማለት ነው እግዚአብሔር እንዲህ አድርጎላችኋል፣ እንዲህ አድርጎላችኋል፣ እንዲህ አድርጎላችኋል፣ እናንተም ሁኑ ምላሽ ስጡ ብሎ ሲጀምር እንዲህ ይላል፣ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ምን ማለት ነው? አምላኪ ሁኑ ማለት ነው። ባጭር ቃል የምታመልኩ ሁኑ፣ ሕይወታችሁ ለሱ የተሰጠ ይሁን። ይሄ ፓኬጁ ነው። ወደ ታች ያለው ዝርዝሩ ነው። ከወንድማችሁ ጋር ታረቁ፣ በጎ አርጉ፣ እንግዳ ተቀበሉ ምናምኑ፣ ይሄ ዝርዝሩ ነው ማለት ነው። ዝርዝሩ ነው። ዋናው ነገር ይሄ ነው። መስዋዕት ሆናችሁ አቅርቡ። ለምን? መስዋዕት ሆኖላችኋል አይደለም? ኤፌሶን 5 ስለኛ ራሱን ነቀፋ የሌለው መስዋዕት አድርጎ በእግዚአብሔር ፊት አቅርቧል። እናንተም መስዋዕት ሁኑ። መስዋዕት የሆነልህ ጌታ መስዋዕቱ ነኝ ይልሃል። አሜን። ይህንን መስዋዕት ስንሆን ለአእምሮ የሚመች አገልግሎታችሁ ነው ይላል። አይደለም? ለአእምሮ የሚመች፣ እግዚአብሔር ደስ የሚሰኝበት አገልግሎት ይሆናል። ይህን ስንሆን ይኸውላችሁ ወደዚህ ለእግዚአብሔር እንለያለን፣ ወደ እግዚአብሔር እንቀርባለን፣ ከዚህ ዓለም እንርቃለን፣ ክርስቶስን እንመስላለን፣ ይህንን ዓለም አንመስልም። እዚህ ጋር ከደረስን አለቀ። እግዚአብሔር የሚፈልገውን ምላሽ ሰጥተናል። ይህንንም ስናደርግ በቅናት ምንም የምንሰስተው ነገር ሳይኖር በደስታ ለሱ ማድረግ እንድንችል እግዚአብሔር ለዚህ ነው የሚጠራን። ልክ ነው። በጣም ተነቃቅቶ መጸለይ። አንዳንድ ሰዎች እንደሱ ነው፣ እንደሱ ብቻ አይቆምም። ተነቃቅቶ መጸለይ፣ አሜን ማለት፣ እንደዚያ ያለ ጉባኤው ትንሽ ቀዝቀዝ ካለባቸው ፈሳሳ ጉባኤ ነው ምናምን ይላሉ። በአሜንታቸው ይለካሉ ማለት።
ቅዝቅዝ ያለ ነው፣ በረዶ ነው ይላሉ። በእሱ አይለካም። ምን ያህል ራስህን ለጌታ ሰጥተሃል? ምን ያህል እንደ ፈቃዱ ኖረሃል? ምን ያህል ሀሳቡን ተረድተሃል? ምን ያህል እየመለስክ ነው የሚለው ነው። ይሁንና ስንጸልይ መነቃቃትም ግን ክፋት አለው እያልኩ አይደለም። መለኪያው ግን እሱ አይደለም። ጋሉ የሚለን ጳውሎስ ስትጸልዩ በቃ ቅጥልጥል በሉ ጩ ማለቱ አይደለም። እንደሱ ቢሆን ቀላል ነበር። እንደሱ አይደለም። እስ ኑሩ ነው፣ መስዋዕት ሆኖ ነው። አሜን። ጌታ ይርዳን። እግዚአብሔር ይመስገን። በእግዚአብሔር ፊት ስንኖር ሕይወታችን ለእሱ የተሰጠ መስዋዕት ይሁን። መስዋዕት ሆንን ማለት ለእሱ ራሳችንን አቀረብን ማለት ወገኖቼ ሆይ በኖራችን ሁሉ እሱን ብቻ የምናስከብር እንሆናለን። አሜን። ጌታ ይርዳን። ሁለተኛውን ልናገር። ሁለተኛው ሐሳብ ይሄ ነው። ለሱ አገልግሎት ራስን መስጠት ነው። ለአገልግሎቱ ነው፣ ወይም ሌሎች ወደ እሱ እንዲመጡ ነው። እንዲህ ልበለ፣ ወይም መጀመሪያ አምላኪ መሆን ነው። ሁለተኛ ሌሎች እንዲያመልኩ ደግሞ ምክንያት መሆን ነው። አንተ ካመለከው፣ በእውነት ካመለክ፣ ራስን እንዲሰጡ ራስን መስጠት ከቻል ሌሎች ደግሞ ጌታን እንዲያመልኩ ለማድረግ ልክ ይሄ ኢየሱስ ይዞ የመጣው ተልኮ ነው። ምዕራፍ 4 ዮሐንስ ወንጌል የሚነግረን እሱ ነው። እሱ አምላኩን ያመልክ ነበር። የአባቱ ጋር ያለው ግንኙነት መልካም ነበር። እሱ የመጣው ግን የመጣበትን ዓላማ ሲነግረን ግን ሌሎች አብን እንዲያመልኩ በእውነትና በመንፈስ እንዲያመልኩት ነው ኢየሱስ ወደ የመጣው አይደል? እግዚአብሔር አብ ይሄንን ይሻል ብሎ ነግሮናል። ምን? በእውነትና በመንፈስ የሚያመልኩትን፣ ተራራ ላይ የሚያመልኩትን፣ ቤተ መቅደስ የሚያመልኩትን አይደለም፣ በእውነትና በመንፈስ የሚያመልኩትን። ለዚህ ነው እግዚአብሔር ኢየሱስን የላከው። ትንሽ ምሳሌዎችን ላንሳ፣ ሌሎች እንዲያመልኩ። ስለ ቅናት ነው እያወራን ያለ ነው። መጀመሪያ የምናነሳው ስለ ፊናንስ ታውቃላችኋል። ፊናንስ በብሉይ ኪዳን ፊናንስን እናያለን። ዘሁልቁ ላይ ፊናንስ እንግዲህ እስራኤላውያን እንትና ያ በለዓም በእርግማን አልቻለም። ስለዚህ በእርግማን ስላልቻለ ለባላቅ አንድ ትምህርት አስተማረ አይደል? አንድ ትምህርት አስተማረ። ያ ትምህርት ምንድን ነው? የሞዓብ ሴቶች መስዋዕት ይዘው ወደ እስራኤል ማህበር እንዲገቡ፣ ከዛስ በዛ ትምህርት መሰረት ያ ትምህርት የበለዓም ትምህርት ባላቅን ያስተማረው ትምህርት ሰራለት። በለዓም እርግማኑ አልሰራለትም። ባላቅን ያስተማረው ግን ትምህርት ሰራለት አይደል? ሴቶቹ ለጣዖት የታረደ ስጋ ይዘው ወደ እስራኤላውያን መካከል ሲገቡ ብዙዎቹ ከነሱ ጋር አመነዘሩ። ብዙዎቹ። ከዛ ፊናንስ የሚባለው ግን ተነሳ። ዘኍልቍ ምዕራፍ 25 ቁጥር 21 ላይ ስለ ቅናት ነው ምነግራችሁ። ሌሎቹም እያዩ ነው። እስራኤል ከሴቶች ጋር በአደባባይ ሲያመነዝሩ እያዩ ነው፣ ዝም ብሏል። ፊናንስ ግን ተነሳና ሁለቱንም ምን አረጋቸው? ገደላቸው፣ ተበቀላቸው። እግዚአብሔር እንዲህ አለ፣ ፊንሐስ በቅናቴ ቀንቷልና። ዝም ማለት አልቻለም። ለምንድን ነው ዝም ያላለው? አንድ ነገር አግኝቶታል። የእግዚአብሔር ቅናት አግኝቶታል። ዛሬ አንድ ጸሎት ነው የምጸልየው ለሁላችንም፣ የእግዚአብሔር ቅናት ያግኘን። አሜን ባሉ ሃሌሉያ። ቅናቱ ያግኘን። ዝም አትልም፣ normal አይሆንልም፣ ችላ አትልም። ይገርማል እኮ ብለህ ከንፈርህን መጠ እንዳይነኩ ተጠይበ ጥግን ይዘ አትሄድም እንዴ ትላለህ። የእግዚአብሔርን ስም ለማስከበር ማድረግ የሚገባን ሁሉ ታረጋል። አትገልም ሰው ልክ ነው፣ ግን በአዲስ ኪዳን ማድረግ ያለብህን ታረጋል። ኢየሱስ እንዲህ ነው ያደረገው። ዮሐንስ ወንጌል ምዕራፍ 2 ቁጥር 17 በእግዚአብሔር ቤተ መቅደስ ሲሄድ ቤተ መቅደሱ የወንበዴዎች ዋሻ ሆኗል። አይቶ ይገርማል እኮ የወንበዴዎች ዋሻ አድርገውታል፣ እዚህማ አልጸልይም ብሎ ጥሎ አልሄደም። ጥሎላቸው አልሄደም። ገለባበጠው አይደለም፣ ቤቱን አጸዳው። ከዛ ይህን ያደረገው ለምንድን ነው ሲባል የቤት ቅናት ይበላኛል።
ቅናት ካለባችሁ ይሉንታ የለባችሁ፣ ፍርሃት የለባችሁ አይደለም። ሰው ምን ይለኛል አታቁ፣ ምን ያደርገኛል አታቁ። ቅናት ነዋ ሲቆጣጠር። ሰው እኮ ቅናት ሲቆጣጠረው የልጆቹን እናት ላይ እኮ አሲድ ይደፋል። እናንተ እንደሱ አታደርጉም። አሲድ ይደፋል። ቅናት ሲቆጣጠረው ከዚህ በኋላ ምን ሆናለሁ ብለው አያስብም። ይሄ ክፉ ቅናት። እግዚአብሔራዊ ቅናት ግን ሲይዘን ከለማበጠው ኢየሱስ ሌላ ሆነ። No፣ መሆን የለበትም አለ። ምንድን ነው ስትሉ የቤቱ ቅናት ይበላኛል። ክፉ ሆኖ አይደለም፣ አጉል ኃይለኛ ሰው መሆኑን ሊያሳየን አይደለም። ጨካኝ መሆኑን ሊያሳየን አይደለም። እንዴት በዚህ ብር ትገበያያላችሁ? እሱ አይደለም። የቤት ቅናት ይበላኛል። ሌላ አንድ ምሳሌ ልስጣችሁ። ኤልያስ ትዝ ይላችኋል አይደለም? ኤልያስ አካብ፣ ንጉሱ አካብ ኤልዛቤልን አመጣ። የእግዚአብሔር ሕዝብ ወደ ጣዖት እንዲሄድ አደረገች ኤልዛቤል አይደለም? መሰዊያዎችን ሁሉ አፈረሰች። እግዚአብሔር እንዳይመለክ ማድረግ ያለባትን ሁሉ አደረገች። ምን ይደረግ ምን ይደረግ፣ በቃ እግዚአብሔር ያለውን ያርግ ብሎ ዝም አላለም። ሰማይ ይዘጋ ብሎ ጸለየ። እግዚአብሔር ያለውን ሁሉ ታዘዘ። አንድ ቀን በፊታቸው ቀረበ። ለምንድን ነው የቀረበው ስንል እግዚአብሔር እንዲመለክ ነው አይደለ? ለምንድን ነው እንትና ኤልያስ ያንን ሁሉ የተሳደደው? ሌሎቹ እኮ አሉ፣ ሌሎቹ አሉ፣ ቤተ መንግስት ያሉ፣ በቤተ መንግስት ፍርፋሪ የሚሰጣቸው፣ ቀለብ የሚሰፈርላቸው ነቢያት እኮ አሉ። እሱ ግን ጫካ ለጫካ ዱር ለዱር ይዞራል፣ ዋጋ ይከፍላል። ለምን? እግዚአብሔር ነው መመለክ ያለበት የሚል ቅናት ስለነበረበት ፊት ለፊት ቀረበ። እግዚአብሔር ከነቢያቶቹ ጋር፣ ከሐሰተኛ ነቢያቶቹ ጋር ተሟገተ። እግዚአብሔርም መልስ ሰጠ። ኤልያስን እናያለን። አይመስላችሁም? በዚህ ዘመን ለምን የሚሉ የእግዚአብሔር ቅናት የሞላባቸው ድንዝዝ ያለን አይመስላችሁም? በመንፈስ እግዚአብሔር ያነቃቃን። አሜን። ምንም የማይመስላቸው እኮ አሉ። ምንም ምን ታደርገዋለህ? በቃ እሱ ምንትን ይበል፣ እሱ ምንትን ይበል የሚሉ አሉ። ኧረ እንደው እንኳን ትንሽ እንኳን ማለት ሁለት ለሁለት እንኳን ምንም የማንናገር ሆነን ፍዝዝ ቅዝዝ አለን። እግዚአብሔር ይሄን ይስበርልን። ጳውሎስ፣ ሌላ ጳውሎስ እንመልከት። ሐዋርያት ሥራ ምዕራፍ 17 ቁጥር 16 በግሪክ ሲያልፍ ነው የሚለው አይደለም። ከተማይቱ በጣዖት እንደተሞላች አይቶ መንፈሱ ምን አለ ይላል፣ ተበሳጨ። አይበሳጭም እኮ የኛ normal ነው የሚሆነው። ይገርማል ወይ እንገረም ይሆናል። ወይም ደግሞ ስለ ራሳችን አቤት እኔን እንዴት መርጠኛል ብለን ነው የምንሄደው። ሲያይ ግን ጳውሎስ እግዚአብሔር እያለ፣ እውነተኛው አምላክ እያለ፣ የሞተልን ጌታ እያለ እንዴት ጣዖት ይመለካል ብሎ መንፈሱ ምን አለ ይላል፣ ተበሳጨ፣ ተበሳጨ ይላል። ከዛ እንግዲህ እዛ ያደረገውን እናያለን። ደግሜ ልጠይቃችሁ፣ አይመስላችሁም? ዝም ያልን ለምን የሚሉ የሉም። እንደነ ጳውሎስ፣ እንደነ ኤልያስ፣ እንደነ መጥምቁ ዮሐንስ ለምን የሚሉ የሉም። ብቻ normal እየሆነብን normal እየሆነብን መጣን። እግዚአብሔር በመንፈሱ ያግለን። አሜን አትሉም ወይ? ነቃ እንድንል፣ ነቃ እንድንል፣ ለእግዚአብሔር የሚለንን ሁሉ ፈጥነን ምላሽ የምንሰጥ፣ የትም ቦታ በሁሉም ስፍራ ስንቆም፣ ስሙን ይዘን ስንቆም፣ ልክ እንደ ጳውሎስ ፊልክስ ፊት ብታቆመው፣ አግሪጳ ፊት ብታቆመው፣ ማን ፊት ብታቆመው ምን ይላል ጳውሎስ? ከዚህ ከሰንሰለቴ በቀር እንደኔ እንድትሆኑ ነው የምፈልገው። የትም ቦታ ብታቆመው ከሰማይ ለታየኝ ራእይ እምቢ አላልኩም። የትም ቦታ በየትኛውም ሰዓት ማንም ፊት ስንቆም እሱ እግዚአብሔር ከኛ የሚፈልገው ምላሽ እንዲገኝብን። አሜን። እኛ እኮ እንመርጣለን፣ ቦታ እንመርጣለን፣ ሰው እንመርጣለን፣ ሰዓት እንመርጣለን። አይደለም? ልክ አይደለንም። ጌታ ዛሬ ይሞግተናል። ምንድን ነው ካልን አያችሁ፣ ቀዘቀዝን፣ ቀዝቀዝ ብለናል፣ ፈዘዝ ብለናል፣ ደንዘዝ ብለናል። ለራሴም ነው። ጌታ ግን ያግለን። ከጋልክ እኮ በቃ አትፈራም። ፍርሃት የለ፣ ይሉንታ የለ፣ ምን ያደርጉኛል ቀጥሎ አትል፣ ምን እበላለሁ አትል፣ ምን እጠጣለሁ አትል፣ ልጆቼ አትል፣ ምን አትል። በቃ ትገባለህ። ቅናት ነዋ። በቅናቴ ቀንቷል የሚለው መንፈስ ዛሬ እኛንም ይቆጣጠረን። ወገኖቼ የጋላችሁ ሁኑ በመንፈስ። እንድንግል ምንድን ነው ማድረግ ያለብን? እንድንግል ምን እናርግ? የዲሲፕሊን ህይወት ነው። ምንም ውስብስብ ነገር የለም። ዲሲፕሊን ያስፈልገናል። የጸሎት ዲሲፕሊን። ምክንያቱም ይህን የምናገኘው፣ ይህን መሆን የምንችለው በራሳችን አይደለም፣ በራሳችን አይደል። ኑ እንመካከር ተባብለን ተመካክረን በቃ በቃ አይደለም። ጸጋ ያስፈልገናል። ጸጋ የምናገኝበት በዋናነት means of grace የሚባለው አለ። ጸጋ የምናገኝበት መንገድ አለ። አንዱ ጸሎት ነው። የጸሎት commitment ኣችን ይጨምር። እየጸለይን ነው፣ ግን ይጨምርልን። አሜን አሜን በሉ ባካችሁ። እዛ ውስጥ ምን እናገኛለን? ሁል ጊዜ እንደምንለው መጸለይ የሆነ ነገር ከመጠየቅና ከመቀበል ያለፈ ነው። ራሳችንም በመንፈሳዊ ተጽዕኖ ውስጥ ምንገባበት፣ ወደ ፈተና እንዳትገቡ ትጉና ጸልዩ እኮ የሚለው ከመንፈሳዊ ህይወት እንዳትወጡ ማለት እኮ ነው። መከራ እንዳይመጣባችሁ እኮ አይደለም። እንደሱማ አችልም እንዳይመጣ ብትልም ይመጣል። ሲመጣ ግን ከመንፈሳዊ አቋም እንዳትወጣ። ከመንፈሳዊ አቋማችን የማንወጣው ምን ሲሆን ነው? የእግዚአብሔር ሕልውና ሲቆጣጠረን ነው። የእግዚአብሔር ሕልውና የሚቆጣጠረን የት ነው? በጸጋው ፊት ነው። ዕብራውያን 4:6 እሱን የሚለን እሱን ነው ማስለመድ ያለብን ነገር። እነኚህ የእግዚአብሔርን ምን የምናገኝበት፣ የእግዚአብሔርን ጸጋ የምናገኝበትን ያንን ስፍራ ማዘውተር ነው። የለም ቴሌቪዥን ላይ፣ even መንፈሳዊ ቻናልም ላይ የለም ጸጋው። ጸጋው ያለው በጸጋው ዙፋን ስር ነው። Commitment። እግዚአብሔር ይርዳን። አሜን አሜን። ወገኖቼ ማስተዋልን ይስጠን። እየሄደ እየጠፋ እየተበላሸ ግራ እየተጋባ ባለው በዚህ የኢትዮጵያ ክርስትና ውስጥ እግዚአብሔር ዓይናችንን ይክፈትልን፣ አቋማችን እንዲስተካከል። አሜን ነው የምትሉት? የዘውትር ዘወትር ዘወትር በእርሱ ፊት ባለማቋረጥ ምንሆንበት ዲሲፕሊን ማለት ልማድ ማድረግ አለብን። መለማመድ፣ የዘወትር ልማድ አንደኛው እሱ ነው። ሁለተኛ ከቃሉ ጋር ያለን ህብረት ከዚህ የበለጠ የጠበቀ ይሁንልን። አሜን። አንዱ ጸጋ የምናገኘው ቃሉ ውስጥ ነው። ቃሉ የጸጋው ቃል ተብሎልናል አይደል? የጸጋው ቃል ተብሎ ኢየሱስም ሲያስተምር ከጸጋው ቃል የተነሳ ይገረሙ ነበር ይላል። ጸጋው ያለው ቃሉ ውስጥ ነው። የሚያበረታን ጸጋው ነው። የሚያጸናን ጸጋው ነው። ትክክለኛ ምላሽ እንድንሰጥ የሚያደርገን ጸጋው ነው። ስለዚህም እንዲህ ተብሎ ተጽፎልናል፣ ጸጋውን በከንቱ እንዳትቀበሉ። ጸጋው ምላሽ እንድንሰጥበት ተሰጥቶናል። አሜን አሜን ትላላችሁ። ጤነኛ የሆነ ትምህርት፣ እውነተኛ የሆነ የእግዚአብሔር ቃል ጋር ያለ ንብረት የጠበቀ ሊሆን ይገባል። የጠበቀ። ምክንያቱም የእግዚአብሔርን ቃል መቀበል ማለት በውስጣችን ላለው ለአዲሱን ሰው መመገብ ማለት ጡንቻ እንዲያወጣ ማድረግ ነው። አዲሱ ሰው አቅም እንዲኖረው ማድረግ ነው። እግዚአብሔርን ለመታዘዝ ኃይል እንዲያገኝ ማለት ነው። የመገባችሁትን ነው የምትኖሩት፣ የመገባችሁትን ነው። አሮጌውን ከመገባችሁት አሮጌው በቀላሉ ነው። አዲሱን ካልመገባችሁት አሮጌው ከዚህም ከዛም ይቃርማል፣ ብድግ ይላል። አዲሱ ግን intentionally ትኩረት ተሰጥቶት አዲሱን እውነተኛ ቃል መመገብ አለብን። አስቸጋሪ ጊዜ አለን። በቀኝ ምንሰማው፣ በግራ ምንሰማው፣ ትምህርት ቤት ምንሰማው፣ ገበያ ምንሰማው፣ መናኸሪያ ምንሰማው፣ ቻናል ላይ ምንሰማው፣ የትኛውም ቦታ ምንሰማው የሚያበረታን የሚያነቃቃን አይደለም። እዚህ ግን አለ። አሜን። ከየት አመጣለሁ ብለህ ሰበብ መስጠት አትችልም። ይኸው እግዚአብሔር ከዚህ ብላ ይልሃል። ከዚህ ብላ፣ ከዚህ ጠጣ፣ ከዚህ ተጽናና፣ ከዚህ ተጽናና። ሶስተኛው fellowship ን አጠናክር፣ እናጠናክር። Fellowship ኣችንን እናጠናክር። ጥሩ ነው፣ ጥሩ ነው፣ የሞከርን ነው፣ የተጣጣርን ነው፣ ግን መቀጠል ያስፈልገናል። ስትሰበሰቡ ይላል አይደለም? አንዱ ጸጋ የምናገኘው fellowship ውስጥ ነው። ስትሰበሰቡ አይለንም? አንደኛ ቆሮንቶስ ምዕራፍ 14 ላይ እሱን ይነግረናል። ስትሰበሰቡ ይላል። አንደኛ ቆሮንቶስ 14:26። ለአንዱ ትምህርት አለው፣ ለአንዱ ደግሞ አይደለም፣ ለአንዱ መዝሙር አለው፣ ለአንዱ ይለናል። ስትሰበሰቡ fellowship ማለት ከተለያየ ማለት ጸጋዎችን ለመከፋፈል አብረን የምንሆንበት ነው። ያ ደግሞ እንድንበረታ፣ እንድንበረታ ማለት እንድንግል፣ እንዳንደነዝዝ፣ እንዳንፈዝ፣ ነቃ እንድንል ጸጋን የምንቀበልበት ስፍራ ነው። የሆነ ቦታ ደርሳችሁ እንደምትመለሱ አታስቡ። የሆነ ወንድም ለመጠየቅ እንደምትሄዱ ብቻ አታስቡ። Fellowship ኣችን ውስጥ ጸጋን ለመከፋፈል ነው የምንሄደው። አሜን ወገኖቼ፣ እዛ ነው እግዚአብሔር ያደረገልን። እዚያ አስቀምጦልናል። እዛ ትምህርት አለ፣ እዛ መዝሙር አለ፣ እዛ ጸሎት አለ፣ እዛ ፈውስ አለ፣ እዛ ትንቢት አለ። የት? ህብረት ውስጥ። ያ ምን ያደርገናል? ያስታጥቀናል። የምንታጠቅበት ቦታ ነው fellowship። እውነተኛ fellowship እናርግ። አራተኛውን ይሄን ልበል፣ በአገልግሎቱ ስንሳተፍ። አገልግሎት ማታገለግሉ ሰዎች ልክ አይደላችሁም። ጌታ የጠራችሁ እንድታገለግሉትም ነው። አይደለም ነው። ከጌታ ጸጋ ተቀብለናል። እንግዲህ እኛ የምናምነው ይህን ነው። በክርስቶስ ባመናችሁ ጊዜ ወደ ክርስቶስ አካል በመንፈስ ቅዱስ ተጠምቃችሁ ገብታችኋል። ወደ ክርስቶስ አካል ተጠምቃችሁ፣ በመንፈስ ቅዱስ ተጠምቃችሁ ወደ ክርስቶስ አካል ከገባችሁ ብልቶች ሆናችኋል። ምን ማለት ነው? ቢያንስ አንድ ስጦታ አላችሁ። እኛ ካልገባን፣ መጋቢ ኢያሱ ያንተ ጸጋ፣ ያንቺ ጸጋ፣ ያንተ ጸጋ ካልገባ ግድ የለም ናና ቤቱን ጥረግ። ለምን ጠረክ የሚልህ ማንም የለም። ጥግ ይዘህ፣ ጥግ ይዘህ ፕሮግራም አለ መጥተህ ፕሮግራም ሊያልቅ ሲል ሮጥ አትሂድ። ለራስህ ብለን አገልጋይ ነኝ ማለት ራሱ በራሳችን ላይ የሚያመጣ ተጽዕኖ አለ። እኔም በራሴ መሰክራለሁ። አገልጋይ ነኝ የሚለው ማለት አገልጋይ ነኝ የሚለው ነገር ለጌታ ያለን መሰጠት እንዲጨምር ያደርጋል። ቃሉ በራሱ አገልጋይ ነኝ እኮ አይደለም እንዴ? ምእመን ነኝ እኮ፣ ምእመን ነን ሁላችንም። ግን ምእመን ነን ከሚለው በላይ አንተ አገልጋይ አይደለም እንዴ ሲባል የበለጠ ምን አለብህ ማለት ነው? ኃላፊነት አለብህ። ይህ ኃላፊነት ደግሞ የበለጠ ወደ ጌታ እንድትቀርብ ያደርግሃል። እግዚአብሔር ስናገለግል በእኛ ውስጥ መንፈስ ቅዱስ እኛንም ያገለግለናል። ዛሬ ስብከት ስላለብኝ ስጸልይ ነበር። እኔ ባይኖርብኝ እንዲህ ላልጸልይ እችላለሁ። ስላለብኝ ብዙ ሰዓት ሳልተኛ ሳገላብጥ ነበር። ለእናንተ ማካፍለውን ስፈልግ እኔንም እግዚአብሔር አገልግሎኛል። ያገለገለኝን ነው ማካፍላችሁ። ስለዚህ ይሄ ለእኔም ጥቅም ነው፣ ለእናንተ ብቻ አይደለም፣ ለእኔም ጥቅም ነው። በአገልግሎት ውስጥ ተሳተፉ። ኑ ዳር አትቁሙ፣ ግዴለሽ አትሁኑ፣ ቸልተኛ አትሁኑ። ሁለተኛ ዜና 29 ቁጥር 11 ላይ ልጆቼ ሆይ በፊቱ ትቆሙ ዘንድ መቅደሱን ታገለግሉ ዘንድ መስዋዕትም ትሰውለት ዘንድ መርጧችኋልና ምን አትበሉ፣ ቸል አትበሉ። አጠገባችሁ ያለውን አሁንም በሉልኝ ለመጨረሻ ጊዜ፣ ቸል አትበል በሉት። መርጧችኋል ነው እኮ የሚለው፣ መርጧችኋል።
እሺ ባትመረጥ፣ እሺ ተመርጠህም ችላ ትላለህ እንዴ? መርጧችኋልና ምን አትበሉ፣ ቸል አትበሉ። ተሳተፉ፣ ራሳችሁን ስጡ። ሁል ጊዜ እንደምናገረው እኔ ከዳንኩ ይበቃኛል ብላችሁ ጥግ አትያዙ። እኔ እንደዚህ አይነት ሰው ድኗል የሚል ጥያቄ ነው የምጠይቀው። ድኗል እንዴ ሰውዬ? መዳን ቀላል ነገር አይደለም እንዴ። ወደ ቅዱሳን ህብረት እንድትመጣ ላገልግል እንድትል ያደርጋል እንጂ ገሸሽ እንዴት ያደርግሃል? እንዲህ አይነት መንፈስ የለውም። የእግዚአብሔር መንፈስ እንድንቀራረብ፣ እንድንጠጋጋ፣ ኃላፊነት እንድንወስድ ያደርጋል። አንዳንድ ሰዎች ደስ ይሉኛል። ማንም ያቸው አያቸው ግዳቸው አይደለም፣ የሚጠበቅባቸውን ይወጣሉ። እግዚአብሔር ደግሞ ዋጋቸውን ይከፍላል። አሜን። ቅዱሳን በመንፈስ ምን ያላችሁ ሁኑ? የጋላችሁ ሁኑ። ምን ማለት ነው? በመንፈስ መጋል ጌታ እንዳደረገልን እኛም ለሱ ምላሽ መስጠት መቻላችን ነው። ይህንን በሁለት መልኩ አነሳሁት። የመጀመሪያው ስለ ራሳችን ነው። ራሳችን ለሱ መስዋዕት አድርገን ማቅረብ ነው። አምላኪ መሆን ነው፣ ምንም ሳንቆጥብ ማለት ነው። ሁለተኛው ደግሞ ሌሎች እሱን እንዲያመልኩት ምክንያት መሆን ነው። አይደለም? አሕዛብ በመንፈስ ቅዱስ ተቀድሰው ለእግዚአብሔር መስዋዕት እንዲሆኑ ይላል ጳውሎስ። በመንፈስ ቅዱስ ተቀድሰው ለእግዚአብሔር መስዋዕት እንዲሆኑ ነው ወንጌል ምሰብከው ይላል። ስለዚህ ሌሎች ወደ እግዚአብሔር እንዲመጡ ምክንያት መሆን ነው። መቅናት ያስፈልገናል። መመለክ ያለበት እውነተኛው አምላክ ብቻ ነው። ለዚህ ቅናት ያስፈልገናል፣ ትጋት ያስፈልገናል፣ ንቃት ያስፈልገናል። ይሄንን በሕይወታችን እንዲመጣ ተግባራዊ ነገር አራት ነገር እናድርግ። የዘወትር ጸሎት ይኑረን፣ ልማድ ይኑረን። ከቃሉ ጋር ያለን ህብረት የጠበቀ ይሁን። መንፈሳዊ ህብረት ላይም ትጉ ተሳታፊ እንሁን። አገልግሎት ውስጥ እንግባ፣ እንጠመድ።